ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የቤተኛ ፕሮግራም አድማጮቼ፣ እንዴት ሰነበታችሁ? ሶስና ተስፋዬ ነኝ።
እንዴት ሆኖ እንደሞተ ሳስብ ልቤ ማለት ይፈራለሁ በጣም። እኔም እንደዛ ይሆን፣ የተወሰነ ጊዜ ኮንዶም ተበጥሶብናል። በዛ ሰዓት የሆነ ነገር ተፈጥሮ ይሆን፣ HIV ይሆን እንደዚህ ያደረገው፣ ውስጤ በጣም ነው የሚፈራው።
ራሄል የቆየችበትን የካሳንቺስ አካባቢ ጥላ ሌላ ቦታ፣ ሰው ማያውቃት ቦታ ሄዳለች። የዛሬ ታሪኳ ከዚህ ይጀምራል።
ለመርሳት መጣር ጀመርኩ። ስለ HIV የሚባል ነገር ማሰብ የለብኝም። አሁን አዲስ አካባቢ ላይ ነኝ። እሱን የሚያውቁት አካባቢ ላይ አይደለሁም ያለሁት። ማንም ስለ እኔ ምንም አይነት information የለውም። ስለዚህ መኖር እችላለሁ። በቃ ዝም ብዬ ልኖር፣ በቃ አላስበው። እንደ አዲስ ሰው መኖር ጀመርኩኝ። ቤት ተከራየሁ እኔ እዛ አካባቢ እና እዛ የሄድኩበት አካባቢ ላይ ይቅማሉ ተሰብስበው ምናምን እና እዛ እየቃምን ካርታ እንጫወታለን። ልጁ በጣም ጨዋ ነው ማለት ሲያወራልኝ አንድ ተማሪ ስሟል በህይወቱ ማለት ነው። በተረፈ የሚያውቀው ነገር የለም። አይቅምም ብዙም፣ ሲጋራ ጭራሹን አያጨስም። ድራፍት ምናምን ሁለት ቢጠጣ ነውና ብዙም ሱስ የለበትም። እኔ ቢዝነስ እሰራለሁኝ ያውቃል። በአጋጣሚ ከኔ ጋር ተቀራረብንና ብዙ ጊዜያችንን በ walk በማድረግ ምናምን ነው የምናሳልፈው እና ደስ የሚል family ዎች አሉት የሚዋደዱ፣ ምን እንደሚያደርጉ ማታ እንዴት እንዳደረጉት ምናምን የነበረውን fun ቤት ውስጥ ምናምን ያወራልኛል። ያው ውስጤ ይፈራል። ልጁንም ወድጀዋለሁ። ስለ እኔ ታሪክ ደግሞ በደንብ ያውቃል። ማለት ልጁን አናግሮታል። ሟቹን ምን ተብሎ እንደሚወራም ያውቃል። በኤችአይቪ ነው የሞተው ይባላል እየተባለ ነው የሚወራው። ይህን ነገር አናወራም ነበር። ሌላ ሌላ ነገር ነበር የምናወራው የነበረው። ምን እፈራለሁ አሁን የሆነ ነገር ቢፈጠር እውነት ያ የሚሉት ነገር እኔ ጋር ቢሆን ይህ ልጅም እንደዛ ሊሆን ይችላል ብዬ እፈራለሁ። በአንድ በኩል ከዚህ ልጅ ጋር በኮንዶም ብቻ ነው ማድረግ ያለብኝ ቢሆንም ባይሆንም ብዬ በቃ ራሴን አሳመንኩትኝ። በቃ አብረን ልናድር ከተስማማን በኋላ ግን ጓደኛሽን እኮ አውቀዋለሁ ምናምን አለኝ። አዎ ባለፈው አይተከዋል አስተዋውቂያችኋለሁ አልኩትኝ። እና ጓደኛዬ ነው ብዬ ነው ለዛኛው ያስተዋወቅኩት ለሟቹ ማለት ነው። እና በዚህ ነው የሞተው ምናምን ይባላል፣ ግማሹ ደግሞ አይደለም እሱ በራሱ እንትን ነው የሞተው ይባላል ምናምን አለኝ። እና ወንድሙን አግኝቼው የእጢው እንደገደለው ነገረኝ ምናምን አለኝ። እኔ አላቅም አልኩት። በምን እንደሞተ አላቅም እውነት ለመናገር ግን ሞቷል እንዲህ ነው ያልኩት። ከዛም ብዙም አላወራንበትም፣ ይደብረኛል ብሎ ስለገመተ አላወራንበትም። ዝም አልኩትኝና ገባው። ያኔ በኮንዶም አደረግን። ጠዋት ላይ አሁን እውነት ቢሆን እንደዚህ አይነት ነገር አልኩት። እኔ ስል አይሆንም አለኝ። ፍራቻዬ ነው የሚያስቀባጥረኝ እኔን እና አይ ላይሆንም ይችላል ቢሆንም በኮንዶም ነው የምንጠቀመው ወደሚለው ውሳኔ ገባን። ማታ ይሄዳል፣ ጠዋት ይመጣል ከቤት። ቀን ሙሉ አብረን ነው የምንውለው። ማታ ነው ወደ ቤቱ የሚገባው። እኔ ማታ ወደ ቢዝነስ እሄዳለሁኝ እና በጣም ነው ሁሌ ነው የሚቃወመኝ ቢዝነሱን ማለት ነው። ሲጋራ ከሱ ጋር ቀኑ ሙሉ ስውል የሚፈቀድልኝ አንድ ሲጋራ ነው እንዳጨስ። የሆነ ሲጋራ በጣም እንትን ሲለኝ ተደብቄ ሽንት ቤት ሄጄ አጨሳለሁ እና በቃ አንቺ ተደብቀሽ ሽንት ቤት ሄደሽ ከምታጨሺ ግማሽ ግማሽ በቀን ሁለት ሲጋራ ይሆንና አጭሼ እሰጥሻለሁ አጭሰጭኛለሽ ማለት ጀመረ። እሱ ሲቅም ሲቅም አልፎ አልፎ ከጓደኞቹ ጋር ሲቅም ብቻ ነበር የሚያጨሰው። አሁን ምን ሆነ፣ እኔን ለማገዝ ብሎ ሲጋራ ግማሽ አጭሶ ይሰጠኝ ጀመረ። በቃ ባላጨስ እሱ ከሚያጨስ እኔ ባላጨስስ ብዬ አንዳንዴ ሳላጨስ የምውልበት ጊዜ አለ። ወይም የሆነ ዕቃ ልግዛ ብዬ ካፌ ሄጄ አጭሼ እመጣለሁ። ቀኑን ሙሉ ከሱ ጋር ማደርገው ማሳልፈው ጊዜ በጣም ነው ደስ የሚለኝ። ስንዞር ነው የምንውለው። አንዴ ሲኒማ ቤት እንሄዳለን፣ ስቴዲዮም ይዞኝ ይገባል እና ብዙውን ጊዜን በመዝናኛ ቦታዎች እንዳላጥፋ ነው የሚያደርገኝ። በጣም ወድጀዋለሁ ልጁን ማለት ነው ስለሚያስብልኝ። ከእንደገና የማገኘውን ሳንቲም save ያደርግልኛል። ስራ የለውም ግን ገንዘብ አይፈልግም ከኔ። ትምህርት ቤት ይማራል።
ትምህርት ቤት ሲማር የትምህርት ቤት የሚከፈልለት አለ። ሙያ ነው የሚያሰለጥኑት ቤተሰቦቹ እና ያ ለትምህርት ቤት የሚሰጠው ገንዘብ እኔን ሳምንት ያቆየኛል። ከወንድ ጋር አልወጣም። ስለዚህ አምጥቶ ይሰጠኛል። ትምህርቱን አቋረጠ ማለት ነው። በየሳምንቱ ደግሞ አባቱ የሚሰጡት ሳንቲም አለ። ያንን አጠረቃቅሞ ከዛም ከወንድሙም ከምንም ከምንም አድርጎ የሚያመጣው ካመጣ ሳንቲም ካለው ብቻ አልወጣም። እኔ ትምህርቱን እንዲማር እፈልጋለሁ፣ ግን አልፈልግም አለ። ማለት ትምህርቱን ሲማር ያ የሚሰጠኝ ገንዘብ ይቀርና መውጣ ይመስለዋል። አይፈልግም እንደወጣ። ምግብ እንኳን አይበላም እኔ ጋር አልበላም። እኔ አንቺ ሄደሽ እዛ ከወንድ ጋር ተኝተሽ ያመጣሽው ገንዘብ ብሎኝ ሄዶ ቤቱ በልቶ ነው የሚመጣው። ግን አማራጭ አልነበረም፣ ስራ የለውም እሱ። በተቃራኒ ደግሞ የእሱ ጓደኞች አሉ ማለት ነው፣ ገንዘብ ፈልገው እንደዚህ ሴቶችን የሚጠብሱ ላዳዬ ብለው የሚያስቡ ሴቶቹን እንደ ላዳ እንደ ቀን ገቢ እያሰቧቸው አብረዋቸው የሚውሉ ማለት ነው። እና ከዛ ጋር ሳነጻጽረው እሱን በጣም ደስተኛ ሆናለሁ። ማለት እሰማለሁ፣ የእሱ ጓደኞች ናቸው አብሬያቸው ስሆን እንዴት ናት ላዳክ እንዴት ናት ምናምን፣ አይ ገቢዋ የቤንዚን ብቻ ነው በቃ የጫትና የሲጋራ ብቻ ነው ይዛ የመጣችው ለማለት ነው ሴተኛ አዳሪዋን የሚሏት ሲል፣ አይ ዛሬ full ነው ገቢዋ፣ ነዳጇን ችላ ምኗን ችላ ገቢ አላት። እና እኔንስ ምንድን ነው የሚሉኝ? አብሮ እንደዚህ ይለኝ ይሆን? ደግሞ ከኔ ምንም አይፈልግም። እንደዚህ treat የሚያደርገኝ እንደዚህ የሚንከባከበኝ ሰው አጋጥሞኝ አያውቅም። ከእንደገና ደግሞ ገንዘብ የማይፈልግ ሰው አጋጥሞኝ አያውቅም። በጎረምሳ ማለት በወጣት ደረጃ እንደዚህ የእሱ ግን ለየት ያለ ነው። ማለት ገንዘቤን አጠራቅሞ አልጋ ገዛልኝ፣ ኮመዲኖ ምናምን እንደዚህ አንዳንድ እቃዎች። በመሀል ሴክስ ስናደርግ ኮንዶም ተበጠሰ። ኮንዶም ከዛ በኋላ ብናረግም ባናረግም ትርጉም የለውም። በቃ አንዴ ከሆነም እኮ ሆኗል። በቃ አንድ ጊዜ ከተበጠሰ ከተያሽ ተያሽ ነው አይነት ነው፣ እኛው ይስር ነው። ድጋሚ ብናደርግም ትርጉም የለውም። ለም በቃሽ በዛው ቀጠልን። ረሳ ነው ያንን እንትን እኛ የራሳችን ዓለም ላይ ነን ከዛ በኋላ ማለት ነው። ስለ በሽታው ምናምን ስለነበረው ፍራቻ፣ ስጋት ምናምን የሚባለው ነገር ተረሳ። ተከፍሎኝ ወሲብ በምፈጽምበት ሰዓት ያ በኮንዶም ነው የምጠቀመው። ከጓደኛዬ ጋር ብቻ ነው ያለ ኮንዶም የማደርገው። የእርግዝና መከላከያ ምናምን የሚባል መድኃኒት አላቅም። ብዙ ጊዜ አሁን አሁን የማታረግሽበት ጊዜ ነው ይለኛል። በመሀል እንግዲህ ከእሱ ጋር እንደዛ እያደረግን እኔ እርግዝና ተፈጠረ። ሳላስበው ነው። የማይረገዝበት time አለ፣ በዛ ሰዓት ነው ያደረግነው። ግን በመሀል አረገዝኩኝ እና ሲፈጠር በቃ ይሆን አለኝ። በቃ እኔ ለቤተሰብ ይሰጣለሁ አለኝ። አልፈልግም አልወልድም አልኩት። ለምን የመጀመሪያዋ ልጅ እንዲህ ብሎኝ ነው፣ ችግር የለም ይወለድ ለእናቴ እሰጣታለሁ ምናምን ብሎኝ ነው። ያቺ ልጅ እኔ የቀመስኩትን ነገር በአጠቃላይ ቀመሰችው። ስለዚህ አሁንም ደግሞ እሱ ውለጂ ብሎኝ ወልጄ እሱ ቢሄድ ቤተሰቡ አንቀበልም፣ ሚስተኛ ዳሪ ልጅ ናት ብለው አንቀበልም ቢሉ ከእንደገና ለእሱ ሰጥቼ አንቺ እናትሽ እኮ እንዴ ናት እያሉ ልጄን ሊያሳድጓት ነው ቤተሰቦቹ። አላረገውም አልኩኝ። ተጣላን ከሱ ጋር። ለእኔ ትክክል ነኝ፣ ለእሱ ደግሞ ትክክል አይደለሁኝም። ከተጣልተን ወጣው ከተከራየውበት ቤት ከልጁ ጋር አታስወርጂ አስወርጂ ማለት ነው። እነሱ ጋር አልሄድም፣ ከጓደኞቼ ጋር ተራርቄያለሁ፣ አልሄድም እነሱ ጋር። ወንዶች ናቸው አብዛኛዎቹ ጓደኞቼ። ሄድኩኝ። የሆነ የማውቀው ባለ ታክሲ አለ፣ አማከርኩት። እንደዚህ እንደዚህ እኮ እርጉዝ ነኝ፣ ጊዜው ሳያልፍ ባስወርድ ደስ ይለኛል፣ ግን የት እንደሚወርድ አላቅም፣ የት ማስወረድ እንደምችል አላቅም። እና በእናትህ ካልኩት ስለው ቆይ የሆነ ሴትዮ የምታስወርዳለች ሰፈር ውስጥ እና እሷ ጋር ወስድሻለሁ ብሎ ይዞኝ ሄደ። ቤቱ የሆነ ከውጭው እንደ ሰንሰል ነገር ነው፣ አፈር ቤት የቀበሌ ቤት አይነት ነገር ነው። እዛ ስንገባ ጓዳ አለው። ጓዳ አልገባሁኝም እኔ፣ ፊት ለፊት ነው፣ ግን ፊት ለፊቱ ወንበሮች አሉ። አንድ ሜትር አልጋ አለች። በቃ ሌላ ምንም ነገር የለም። በጣም ፈርቻለሁ። ምን በቃ የመጀመሪያ ነው abortion ሳደርግ በጣም ስጋት ላይ ነኝ። ሴትዮዋ እየቃመች ነው። ቃሚ ምናምን አለችኝ። አይ አልቅምም፣ አይዞሽ ምናምን እንዳፈሪ ምናምን አያስፈራ ህመም የለውም አያምሽም ምናምን አለችኝ። በእኔ ይሁንብሽ ምናምን አለችኝ። እና ማልቀስ ጀመረ። አታልቅሽ እባክሽን ታይዋለሽ፣ አሁን ሲያምን ለዚህ ነው እንዲያለቀስኩት ነው የምትይው። በቃ ማጽናናት ጀመረ ሴትዮዋ። ልጁን ውጣ አለችው። ጠረጴዛ ላይ ነው የተቀመጥኩት። እሷ መሬት ላይ ሆነች። ጎማ ውስጥ ኪሮሽ ከተተችበት። ኪሮሹን ከነ ግሉኮስ ላስቲክ ማህፀኔ ውስጥ ከተተች። ህመሙ ትንሽ ነው፣ ትንሽዬ ደም ወጣ።
ግን ውስጤ ስለተጨነቀ አለቅሳለሁ እኔ። ከዛን ያንን ጎማ በመርፌ ቁልፍ አድርጋ በሞዴስ ላይ አድርጋ ውስጤ እንዳለ ፓንትሽን አድርጊው አለች። ፓንቴን ሞዴሱን በመርፌ ቁልፍ አያያዘች፣ ጎማው እዛው እንዳለ። ከዛም በኋላ ረጅም መንገድ ይዤ ስራ ስሪ ተንቀሳቀሺ ምናምን ምናምን ነገር ንፋስ ሲገባ ጽንሱ ይፈርሳል አለች። ጠየኩት፣ እንዲህ ነው በቃ ምናምን ስለው አዎ አሁን የሆነ ነገር ስትትኩስ ትኩስ ነገር ስትወስጂበት ምናምን እግር መንገድ ስትሄጂበት ስትንቀሳቀሽበት ይፈርሳል፣ ጽንሱ ይወርዳል አለኝ። እንዲወጣ ካለኝ ጉጉት ካለሁበት ሰፈር በእግሬ ነው የመጣሁት እና ለእሱ አልነገርኩትም። ለጓደኛዬ ሄጄ እንደዚህ abortion እንደማደርግ እንዳደረግኩ ምናምን አያውቅም። ተጣልቼ አኩርፌ እንደወጣው ነው የሚያውቀው። እቤት አልገባም ብዬ አልጋ ያዝኩኝ፣ ካሳንቺስ አልጋ ያዝኩኝ። ይሄ ከእምብርቴ በታች በጣም ህመም አለው እና ተኛው እዛ በጣም ያመኛል። አውጪው አልተባልኩኝም ግን እና አይ ቀኝ ጎማ ላውጣው ምናምን ብዬ አወጣሁት። ቀለለኝ የሆነ ነገር። ከዛ ሌሊት ላይ በቃ ደም መታኝ ማለት ወጣ። በጣም ብዙ ደም ፈሰሰኝ። እንዲህ ቁርጥ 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 የረጋ የረጋ ደም ማለት ነው። ሁሉም ቤቱ እንዳለ ደም በደም ነው። ፍራሹ፣ ብርድ ልብሱ፣ አንሶላ ምንም ነገር የለም። ሞላ የቤርጎ ፖፖ ማለት ነው። እና በጣም አመመኝ። ቤቱ ተገለባበጠብኝ። በቃ ያዞረኝ ጀመረ። ማየት አቃተኝ። እንደዚህ ፊት ለፊት ድክም እያለኝ ሲመጣ አንኳኳ በሩ።